የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በዛሬው ዕለት በባህር ዳር ከመከላከያ ሰራዊት ከፍተኛ የጦር መኮንኖች ጋር ተወያይተዋል። በውይይቱ ላይ የአማራ ክልል ከፍተኛ ባለስልጣናትም ነበሩ። ዛሬ ባህር ዳር የከተሙት ኢታማዦር ሹሙ የጎጃም፣ የጎንደር፣ የሸዋንና የወሎን ኮማንድ ፖስቶችን ከሚመሩ አዛዦች ጋር ውይይት ማድረጋቸውን ተሰምቷል። ከዚህ በተጨማሪም የክብር ካፓም ተሸልመዋል። ዝርዝሩን አዘጋጅተናል። በስራ ዘመኔ እጅግ አስቸጋሪ ሁኔታ ውስጥ ነበርኩ አሉ የቀድሞዋ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ። የቀድሞዋ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴን የሚያመሰግን የምስጋና ፕሮግራም በዛሬው ዕለት በአዲስ አበባ ተደርጓል። ከመንግስት ተወክሎ ንግግር ያደረገም ሆነ የታደመ ስለመኖሩ ግን አልተገለጸም። ሆኖም ግን በዚህ ዝግጅት ላይ ከሴት ሚኒስትሮች የታደመ አለመኖሩ እያነጋገረ ይገኛል። የኢትዮጵያ ብሔራዊ ባንክ እርምጃ እንደሚወስድ አስጠነቀቀ። ከህግ የውጭ ምንዛሪ አስተዳደር ስርዓት ውጭ ሪፎርሙን ለማደናቀፍ በሚሞክሩ አካላት ላይ እርምጃ እወስዳለሁ ሲል ባንኩ በዛሬው ዕለት ይፋ አድርጓል። ከዚህ በተጨማሪም የውጭ ባንኮች በኢትዮጵያ መሰማራትን አስመልክቶም አዲስ መረጃን ይፋ አድርጓል። እንመለስበታለን። በኮሪደር ልማት ይፈርሳል የተባለው የሙስሊም መካነ መቃብር ተቃውሞን አስነስቷል። መካነ መቃብሩ ለኮሪደር ልማት ይፈርሳል መባሉን ተከትሎ ተቃውሞ አስነስቶም ግርግር እንደተፈጠረም ተሰምቷል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝር ዘገባዎቹ እናምራ። የስራ ዘመኔ እጅግ አስቸጋሪ ሁኔታ ውስጥ ነበር አሉ የቀድሞዋ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ። ወይዘሮ ሳህለወርቅ ዘውዴን የሚያመሰግን ልዩ የምስጋና ፕሮግራም በዛሬው ዕለት በአዲስ አበባ ተደርጎ ነበር። አስገራሚው ነገር በዚህ ስነ ስርዓት ላይ በተለይ ከሴት ሚኒስትሮች የታደመ አለመኖሩ ነው። በዝግጅቱ ላይ ወይዘሮ ሳህለወርቅ ዘውዴ የ18 ደቂቃ ገደማ አስተያየትን ሰጥተዋል። አቅጣጫዬን አሳይቻለሁ፣ በዛ መሰረት ለመስራት ሞክሬያለሁ ሲሉ ተደምጠዋል። በበጎ ፈቃድ የተሰባሰቡ ሴቶችና የሴት መሪ ድርጅቶች በጋራ በመሆን በቅርቡ የስራ ዘመናቸውን ላጠናቀቁት ለቀድሞ ፕሬዝዳንት ሳህለወርቅ ዘውዴ በሸራተን አዲስ ሆቴል የምስጋና ፕሮግራም አዘጋጅተው ነበር። በዚሁ መርሃ ግብር ላይ አቶ አባዱላ ገመዳ፣ አምባሳደር ተሾመ ቶጋ፣ ተጽዕኖ ፈጣሪ ሰዎች፣ የሴቶች ማህበራት መሪዎችና በሌሎች የስራ ዘርፎች ላይ የተሰማሩ በርካታ ሴቶች ተገኝተዋል። ፕሮግራሙ ከተዘጋጀበት ዓላማ አኳያ ለቀድሞ ፕሬዝዳንቷ በጣም ውድና ከኢትዮጵያ እንዳይወጣ የተባለለት የሀገር ቅርስ ጭምር የተቀረጸበት የስዕል ስጦታ ተበርክቶላቸዋል። ከሚገባው ቦታ አስቀምጠዋለሁ በማለትም ስጦታውን ላበረከቱላቸው ምስጋናን አቅርበዋል። በመርሃ ግብሩ ባደረጉት ንግግር ደግሞ የዛሬ 6 ዓመት ገደማ ያደረኩት ንግግር የ18 ደቂቃ ነበር። ጥቂት ጊዜ ነው የነበረ ለመዘጋጀት፣ የደረሰብኝም አልገባኝም ነበር ሲሉ አውስተዋል። ሴቶች የሚለውን ቃል 29 ጊዜ፣ ሰላም የሚለውን ቃል 30 ጊዜ ተናግሬ ነበር ሲሉ የሚያወሱት ሳህለወርቅ ለራሴ አልዋሽም፣ ለሌላም አልዋሽም፣ አቅጣጫዬን አሳይቻለሁ፣ በዛ መሰረት ለመስራት ሞክሬያለሁ ብለዋል። ተያይዘን መስራት አለብን። ጡረታ የሚባለውን ነገር አሁን ነው የጀመርኩት፣ ግን እረፍት የለም። ጡረታም ተወጥቶ እንደማይታረፍ የቀደሙኝ እያሳዩኝ ነው። ላደረጋችሁልኝ በጣም ነው የማመሰግነው ብለዋል። የቀድሞዋ ፕሬዝዳንት ከዚህ ቀደም የሰው ልጅ ሆዱ ሲከፋው ጊዜም እንደ ሰው ሲገፋው መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው ይላል ጋሽ ማህሙድ፣ ዝምታ ነው መልሴን ሲያዝም ብለው አንድ ዓመት ሞከርኩ የሚል ጽሁፍ በትዊተር ገጻቸው አጋርተው እንደነበረ አይዘነጋም። በወቅቱ ከፍተኛ መነጋገሪያ የሆነ ሲሆን ይህንን ሚስጥር አዘል የሆነ ጽሁፋቸውን በተመለከተ ግን በዛሬው ዕለት ምንም አይነት ማብራሪያ አልሰጡም። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በዛሬው ዕለት በአማራ ክልል ከሚገኙ ከፍተኛ የመከላከያ የጦር መኮንኖችና ባለስልጣናት ጋር ተወያይተዋል። ፊልድ ማርሻሉ በባህር ዳር በዛሬው ዕለት በነበራቸው ቆይታ የልማት ፕሮጀክቶችን ጎብኝተዋል እየተባለ ሲሆን ከዚህ በተጨማሪም የጎጃም፣ የጎንደር፣ የሸዋንና የወሎን ኮማንድ ፖስቶች ከሚመሩ ከፍተኛ የጦር መኮንኖች ጋር ውይይትን አድርገዋል። በሌላ በኩል ደግሞ ፊልድ ማርሻሉ ከዚህ ቀደም ጠቅላይ ሚኒስቴሩና አቶ ሽመልስ አብዲሳ ወደ ባህር ዳር ሲያቀኑ የተሸለሙትን የክብር ካባ ተሸልመዋል።
የክልሉን የሰላምና አሁናዊ ሁኔታ አስመልክቶ ከመከላከያ የጦር መኮንኖችና ከባለስልጣናት ጋር ውይይት እንዳደረጉ ነው የመንግስት መገናኛ ብዙሃን የዘገቡት። በስብሰባው ላይ በክልሉ የተሰማራውን የኢትዮጵያ መከላከያ ሰራዊት የሚመሩ ጀነራሎችን በበላይነት የሚመሩት ጀነራል አበባው ታደሰን ጨምሮ በተለያዩ የክልሉ ክፍሎች የሚገኙ የኮማንድ ፖስት መሪዎችም በስብሰባው ላይ ተገኝተዋል። እንደሚታወሰው ከአንድ ወር ገደማ በፊት የፋኖ ታጣቂዎችን እንቅስቃሴ ለአንዴና ለመጨረሻ ጊዜ ይገታል የተባለ ልዩ የተባለ ኦፕሬሽን በመከላከያ ሰራዊት መጀመሩ አይዘነጋም። ልዩ ዘመቻው መጀመሩን ተከትሎ ታዲያ በክልሉ በየቀኑ ተደጋጋሚ ጠንካራ ውጊያዎችና የአየር ጥቃቶች እየተፈጸሙ እንዳለ ዓለም አቀፍ መገናኛ ብዙሃናት የሚያወጡት መረጃ ያመላክታል። የዘመቻው ትኩረት በተለይም የፋኖ ታጣቂ አመራሮችን ለይቶ ማጥቃት እንደሆነ የተነገረ ሲሆን 4 የሚደርሱ የፋኖ አመራሮችም በድሮን ጥቃቶች እንደተገደሉ ከዚህ ቀደም ከፋኖዎች በኩል የወጣው መረጃ ያመላክታል። ከዚህ በተጨማሪም በሚፈጸሙ የአየር ጥቃቶችም ንጹሃን እንደተገደሉ የወጡ መረጃዎች ያመላክታሉ። አሁን ላይ በአራቱም ቀጠናዎች ውጊያዎች እየቀጠሉ ሲሆን በውጊያውም ንጹሃን ሰለባ እየሆኑ ነው። በሌላ በኩል ደግሞ ፊልድ ማርሻሉ ከዚህ ቀደም ጠቅላይ ሚኒስትሩና አቶ ሽመልስ አብዲሳ ወደ ባህር ዳር ሲያቀኑ የተሸለሙትን ሽልማት ከክልሉ መንግስት ተበርክቶላቸዋል። ፊልድ ማርሻሉ በዛሬው በባህር ዳር ውሏቸው የክብር ካፓ፣ ጋሻና ጦር በአቶ አረጋ ከበደ የተበረከተላቸው ሲሆን ከዚህ ቀደም የተደረገው ለጠቅላይ ሚኒስትር አብይ አህመድና ለአቶ ሽመልስ አብዲሳ ሲሆን ሌሎች ባለስልጣናት እምብዛም እንዲህ አይነት ሽልማት አልተሰጣቸውም። የኢትዮጵያ ብሔራዊ ባንክ እርምጃ ወስዳለሁ ሲል አስጠነቀቀ። ባንኩ በዛሬው ዕለት ይፋ ባደረገው መረጃ ከሕግ የውጭ ምንዛሬ አስተዳደር ስርዓቱ ውጪ ሪፎርሙን ለማደናቀፍ በሚሞክሩ አካላት ላይ ትዕግስት የለኝም፣ እርምጃም ወስዳለሁ ሲል ተናግሯል። በኢትዮጵያ ዘመናትን ያስቆጠረና ስር የሰደደ የውጭ ምንዛሬ እጥረት የአገሪቱን ኢኮኖሚ በእጅጉ ሲፈትነው እንደነበር ይታወቃል። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ባንኩ የነበረበት ስር የሰደደ ብልሹ አሰራር በፖሊሲ ተቀይሯል ሲሉ ተደምጠዋል። ባንኮች ሕጋዊ ስርዓቱን ተከትሎ የውጭ ምንዛሬ ለሚፈልጉ አካላት ማቅረብ እንዳለባቸው በመጥቀስም አንዳንዶች ጤናማ ያልሆነ አሰራር ሲከተሉ ይስተዋላል ብለዋል። መንግስት የውጭ ምንዛሬ አስተዳደር ስርዓቱ ሕጋዊ መልክ እንዲኖረው ዘርፈ ብዙ የሪፎርም ስራዎች ማከናወኑንም ገልጸዋል። የውጭ ምንዛሬ ችግሩን በዘላቂነት ለመፍታት የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራን ተከትሎ የውጭ ምንዛሬ አስተዳደር ስርዓት ማሻሻያ መደረጉንም ገልጸዋል። አልሚዎች ወይም ላኪዎች የውጭ ምንዛሬ ከፈለጉ በህጋዊ መንገድ በባንኮች የሚስተናገዱበት አሰራር ተግባራዊ ተደርጓልም ነው የሚሉት። ከዚህም ባለፈ ለጉዞና መሰል አነስተኛው የውጭ ምንዛሬ ለሚፈልጉ ጉዳዮች ደግሞ ዜጎች በቀላሉ የሚስተናገዱበት የውጭ ምንዛሬ ቢሮ ፈቃድ መሰጠቱንም በማከል የሐዋላ ኩባንያዎች በህጋዊ መንገድ የውጭ ምንዛሬ ግብይት ላይ መሳተፍ የሚችሉበት እድል መፈጠሩን የሚገልጹት የባንኩ ገዢ ህጋዊ ያልሆነውን አሰራር መከተል የሚያስፈልግበት ምክንያት የለም ሲሉ ተደምጠዋል። ነገር ግን መንግስት ይህን ሁሉ ምቹ እድል ፈጥሮ አሁንም ህገወጡን መንገድ በመከተል ሪፎርሙን ለማደናቀፍ በሚሞክሩ አካላት ላይ ብሔራዊ ባንክ እርምጃ ለመውሰድ ይገደዳል ሲሉ ነው የተደመጡት። ከሪፎርሙ በፊት በመደበኛውና በትይዩ ገበያው መካከል የነበረው የውጭ ምንዛሬ ዋጋ ልዩነት ከ97% በላይ ነበር የሚሉት ገዢው አሁን ላይ ግን ከ10% በታች ወርዷል ነው ያሉት። ይህ በእንዲህ እንዳለ የኢትዮጵያ ብሔራዊ ባንክ የውጭ ባንኮች ወደ ኢትዮጵያ የባንክ ኢንዱስትሪ ይገባሉ መባሉን ተከትሎ ማብራሪያ ሰጥቷል። የውጭ ባንኮች እንዲገቡ ቢፈቀድም እንዲቆጣጠሩን አልተፈቀደም በማለት ነው ባንኩ ይፋ ያደረገው። የህዝብ እንደራሴ ምክር ቤት የኢትዮጵያ ብሔራዊ ባንክና የፕላን በጀት እንዲሁም ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢዎች ከተለያዩ የባንክ ባለድርሻ አካላት ጋር ይፋዊ ውይይት ባደረጉበት ወቅት ነው የተሰማው። በዚህ ወቅት የብሔራዊ ባንክ ገዢ ማሞ ምህረቱ የውጭ ባንኮች ወደ አገር ውስጥ መግባታቸው በሚያመጣው እድልና ስጋት ለቀረበላቸው ጥያቄ ምላሽ ሰጥተዋል። ክፍት ማድረግ ማለት ተጨማሪ ተዋናዮችን መጋበዝ ሲሆን ይቆጣጠሩናል ማለት ከቁጥጥር ነፃ ማድረግ ነው። እኛ ከቁጥጥር ነፃ እናደርጋቸው እያልን ሳይሆን እየተቆጣጠርን ዘርፉን ክፍት እናደርግን ያልነው ሲሉ መልሰዋል። ለጥቀውም የውጭ ባንኮች በመግባታቸው ለዘርፉ የተሻለ ተጠቃሚነትን የፋይናንስ ጤናማነት በጠበቀ መልኩ ሲሆን ነው ብለዋል። ከዚህ በተጨማሪ ስለ ባንኮች ውህደት ለቀረበላቸው ጥያቄ እንደ መመሪያ ህግ ስርዓት ታስቦ የተቀመጠ እንጂ የፖሊሲ ውሳኔ አይደለም ሲሉ ተደምጠዋል። በኮሪደር ልማት ምክንያት ይፈርሳል የተባለው የሙስሊም መካነ መቃብር ተቃውሞ አስነሳ። መካነ መቃብሩ ለኮሪደር ልማት ይፈርሳል መባሉን ተከትሎ በተቀሰቀሰ ተቃውሞም ግርግር ተፈጥሮ ነበር። በአዲስ አበባ መጠነ ሰፊ ምስቅልቅል የፈጠረው የኮሪደር ልማት ፕሮጀክት ወደ ክልሎችም እንደተስፋፋ ይታወቃል።
በዛሬው ዕለትም ቢቢሲ ባወጣው መረጃ በይርጋ ጨፌ ነባር ሙስሊም መካነ መቃብር በኮሪደር ልማት ይፈርሳል በመባሉ ቅሬታ ገጥሞታል ብሏል። በከተማው ነባር የሆነ የሙስሊም መካነ መቃብር የተወሰነ ክፍሉ ለኮሪደር ልማት ይፈርሳል መባሉ ቅሬታ መፍጠሩን ነዋሪዎችና የከተማው የእስልምና ጉዳዮች ሰብሳቢ ለቢቢሲ ተናግረዋል። በከተማው የሚገኘው የቢላል መካነ መቃብር የመንገድ ማስፋፊያን ጨምሮ ለሕዝብ መዝናኛ ግንባታ 15 ሜትሩ እንደሚፈለግ የከተማ አስተዳደሩ አሳውቋል። መንገድ ዳር የሚገኘውና ለ50 ዓመታት ዘላቂ ማረፊያ የሆነው መካነ መቃብሩ ለመንገድ ማስፋፊያ የተፈለገውን 5 ሜትር ገደማ አገራዊ ነው በማለት ለኮሪደር ልማቱ እንዲውል ይሁንታ ቢያገኝም ተጨማሪ የመካነ መቃብሩን 10 ሜትር መፈለጉ ግን ተቃውሞ ገጥሞታል። የከተማ አስተዳደሩ በይርጋ ጨፌ ከሚገነቡ አራት ዘላቂ ማረፊያዎች ውስጥ አንዱ መሆኑን ጠቅሶ ልማቱ አይቀሬ ነውም ብሏል። አንድ ለጉዳዩ ቀረብ ያሉ የአካባቢው ነዋሪ ህዝበ ሙስሊሙ ከሚፈለገው በላይ አንሰጥም እያለ ነው በማለት ቅራኔው ለመዝናኛ ከተባለው ተጨማሪ ክፍል ጋር የተያዘ እንደሆነ ለቢቢሲ ገልጸዋል። የይርጋ ጨፌ እስልምና ጉዳዮች ዋና ሰብሳቢ ሀጂ ጀማል ዳሪ በህዝበ ሙስሊሙና በአካባቢው አስተዳደር መካከል አለመግባባት መፈጠሩን አውስተው የተለያዩ ጥረቶች ተደርገዋልም ብለዋል። ማህበረሰቡ 15 ሜትር ሲገባ ብዙ መቃብር ያስነሳል። በመንገድ ልክ 5 ሜትር ማስፋፊያ እንሰጣለን። ከዚያ በተረፈ ተጨማሪ የተባለው ነገር ይቀየርልን የሚል ጥያቄ በቃልም በደብዳቤም አሳወቀ ሲሉ ይህም ህዝቡ የወከላቸው የኮሚቴ አባላት ተመላልሰው አሳውቀዋል ብለዋል። መንግስት ልኬቱ አይቀየርም በሚል ተደጋግሞ ዘጋ የሚሉት ሰብሳቢው ለህዝቡ ወርዳችሁ ይህን አሳምኑ የሚል ተደጋጋሚ የቤት ስራ ተሰጥቶን ወደ ህዝቡ ስንሄድ ደግሞ ከመንገድ ልኬት ውጪ እኛ አንፈቅድም የሚል አንድ አቋምን ይዟል ብለዋል። ከመካነ መቃብሩ የሚፈለገው ስፍራ fountain፣ ማረፊያዎች፣ መዝናኛ፣ በጎን ሱቆች እንደሚሰሩበት መነገሩን ለጉዳዩ ቀረብ ያሉ ነዋሪ ተናግረዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።